ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች
251 አስቀድማችሁ 978 52 96 90 ላይ ደውላችሁ በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ ደውሉ ታገኙናላችሁ። ቀጥታ ተመዝግባችሁ ትምህርታችሁን መማር ትችላላችሁ። Okay፣ በዛሬ ትምህርታችን ደግሞ
የአማርኛ ቃላትን እንዴት ወደ እንግሊዝኛ እየቀየርን መጻፍ ማወቅ እንደምንችል እናያለን ማለት ነው። ለቻናላችን ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። እንዲሁም ደግሞ ተጠቃሚ ናችሁ ምናልባት subscribe ያላደረጋችሁ ካላችሁ ቪዲዮ ከመጀመራችሁ በፊት subscribe አድርጉ። በባለፈው ቪዲዮአችን የተለያዩ የአማርኛ ቃላትን እየተለማመድን ነበረ፣ እያየን ነበር። እንዲሁም ደግሞ ወደ እንግሊዝኛም እየቀየርን ብዙ ቃላቶችን አይተናል። ዛሬም ደግሞ እንደተለመደው የአማርኛ ፊደል የመ ቤተሰብን ቃላት መስርተን ወደ እንግሊዝኛ እንዴት መቀየር እንደምንችል በደንብ እናያለን ማለት ነው። እስከ ፍጻሜው ድረስ በደንብ ተከታተሉ። ምናልባት ጀማሪ ከሆናችሁ ደብተር እስክሪብቶ እየያዛችሁ በተከታተሉ ደግሞ የበለጠ መልካም ይሆናል ማለት ነው። Okay፣ እንግዲህ ይቺ የአማርኛ ፊደል ከመጀመሪያዋ ስንጀምር ሜዳ ሜዳ ይላል። ሜዳ፣ ሜ ማለት የመ ቤተሰብ አምስተኛ ፊደል ነች። ዳ ማለት ደግሞ የደ ቤተሰብ አራተኛ ፊደል ነች ማለት ነው። So ይህን ሜዳ የሚለውን አሁን ወደ እንግሊዝኛ ስንቀይረው እንዴት ይሆናል? ME፣ ME ማለት ሜ፣ DA ዳ፣ DA ዳ። So በአንድ ላይ ሜዳ ሜዳ ይላል። Okay፣ ሜ ላ ት ሜላት ሜላት። ME ሜ፣ LA ላ፣ T ት። So በአንድ ላይ ስናነበው ሜላት ሜላት እንላለን። Okay፣ ሜ ዳ ው ሜዳው ሜዳው። ዳ ማለት የደ ቤተሰብ አራተኛ፣ ው ማለት የወ ቤተሰብ ስድስተኛ። So ME ማለት ሜ፣ ME እንግዲህ እዚህ ጋር እንደ መጀመሪያ ፊደል ወይም ደግሞ እንደ አምስተኛ ፊደል እናነባቸዋለን አናባቢ E ከገቡ ማለት ነው። ስለዚህ ME ስንል ሜ ወይም ደግሞ መ ሊሆን ይችላል። እዚህ ጋር ግን በሜ ልናነበው እንችላለን ማለት ነው። So ME ሜ፣ DA ዳ፣ W ደግሞ እንደ ው እናነባታለን። So በአንድ ላይ ይሄ ምን ይላል? ሜዳው ሜዳው ብለን እናነባለን። Okay፣ ምላሽ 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 ምላሽ። ም ማለት የመ ቤተሰብ ስድስተኛ ፊደል ነች። ስድስተኛ ወይም ደግሞ ሳድስ ፊደል ከሆነ ደግሞ አናባቢ አንጠቀም። So M ብቻዋን ም ብለን እናነባታለን። ላ ማለት ደግሞ የለ ቤተሰብ አራተኛ ፊደል፣ so አራተኛ ማለት አናባቢ A እናስገባለን። LA ላ ማለት ነው። እዚያ SH ደግሞ ሽ፣ SH ሽ ብለን ወይ ደግሞ ሽ ማለት የሸ ቤተሰብ ስድስተኛ ፊደል ነች። So S እና H ሁለቱ በአንድ ላይ ሽ ይባላሉ። So ይህ ምን ይላል? ምላሽ ምላሽ እንላለን። ምሳሌ ምሳሌ ምሳሌ። ም M፣ ስ ወይንም SA፣ ሌ ወይንም LE LE ሌ። So ምሳሌ ምሳሌ። ምርት ምርት ምርት። እነዚህ ደግሞ ሁሉም ስድስተኛ ፊደል ወይም ደግሞ ሳድስ ፊደል ናቸው። So አናባቢ ሳንጠቀም ሁሉንም በተነባቢ ብቻ መጻፍ እንችላለን። M ን እንደ ም እናነባለን። R እንደ ር እናነባታለን። T ን ደግሞ እንደ ት እናነብና ምርት ምርት ይላል ማለት ነው። Okay ምቹ ምቹ ምቹ። ቹ ማለት የቸ ቤተሰብ ሁለተኛ ፊደል ነች። So ሁለተኛ ፊደሎች ደግሞ ምንድነው? አናባቢ U ን ይጠቀማሉ፣ U ይጠቀማሉ። ስለዚህ እዚህ ጋር ሶስቱ በአንድ ላይ CHU፣ CHU ን እንደ ቹ እናነባታለን። So ይህ ምን ይላል? ምቹ ምቹ ብለን ወደ እንግሊዘኛ ቀይረን መጻፍ እንችላለን ማለት ነው። Okay ምቾት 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 ለማለት ደግሞ ቾ ማለት እዚህ ጋር ቾ ማለት የቸ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል ናቸው። ት ማለት ደግሞ የተ ቤተሰብ ስድስተኛ። So ም M ብቻ ም ትባላለች። CHO CHO ደግሞ ቾ ወይንም የመጨረሻ ሰባተኛ ፊደል ከሆነ አናባቢ O ነው የምንጠቀም። ስለዚህ CHO ቾ እንላለን። መጨረሻ T ደግሞ እንደ ሳድስ እናነባታለን ወይም ት ብለን እናነባታለን። So በአንድ ላይ ምቾት ምቾት ይላል ማለት ነው። Okay በጣም ጥሩ። እሺ ከዚህ ጋር ደግሞ ምን ይላል? ምርጫ ምርጫ ምርጫ። ም M ር R CHA ሶስቱ በአንድ ላይ ደግሞ ጫ ጫ። ቸ እና ጨ እንግሊዘኛ ላይ ሲሆኑ ሁለቱም CH ነው ተነባቢ የሚጠቀሙ፣ ተመሳሳይ ናቸው። በእንግሊዘኛ ቸ እና ጨ። አሁን ቀደም ብለን ምቾት ስንል CH ን ተጠቅመናል። እዚህ ጋር የጨ ቤተሰብ ስትሆንም like እንደ ቸ CH ን እንጠቀማለን ማለት ነው። So ምርጫ ምርጫ ይላል ማለት ነው። ሞት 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 ሞት። ሞ ማለት የመ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል። እንግዲህ ሰባተኛ ፊደል ደግሞ አናባቢ O ይጠቀማሉ። So MO እንደ ሞ ይሆናል። እዚያ ት ማለት ነው። ሞት ሞት። ሞተ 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 ለማለት ደግሞ MO ሞ TE ተ። So በአንድ ላይ ሞተ ሞተ። ሞላ ሞላ ሞላ። ላ ማለት የለ ቤተሰብ አራተኛ ናት። So አራተኛ ፊደል ደግሞ አናባቢ A ን ነው የምናስገባ፣ A እናስገባለን። So MO ሞ LA ላ በአንድ ላይ ሞላ ሞላ። ሞክር ሞክር ሞክር። MO ሞ ክ K ናት፣ K ብቻዋን፣ ምክንያቱም ክ ማለት ስድስተኛ ፊደል ናት። አናባቢ አንጠቀምም። ር ሲሆንም እዚህ ጋር አናባቢ አንጠቀምም ለሁለቱም። So K እና R ክ እና ር ብለን እናነባቸዋለን። So ይህ ምን ይላል? ሞክር ሞክር። ሞራል ሞራል ሞራል። ራ ማለት የረ ቤተሰብ አራተኛ ናት። So MO ሞ RA ራ L ል በአንድ ላይ ሞራል ሞራል። Okay ምላጭ ምላጭ ምላጭ። M እንደ ም እናነባለን። LA ላ CH ጭ ጭ። So በአንድ ላይ ምላጭ ምላጭ። ሞገስ ሞገስ ሞገስ። MO ሞ GE ገ S ስ። So ምን ይላል? ሞገስ ሞገስ እንላለን። ቀጣይ ሞልቶ ሞልቶ ሞልቶ። MO ሞ L ል TO ቶ ምን ይላል? ሞልቶ ሞልቶ። ወደ ቀጣይ ስንሄድ ሞተች ሞተች ሞተች። MO ሞ TE ተ CH ች ወይም ደግሞ ች ማለት የቸ ቤተሰብ ስድስተኛ ፊደል ስለሆነች አናባቢ አንጠቀምም። So ምን ይላል? ሞተች ሞተች ይላል ማለት ነው። ሞስኮ ሞስኮ ሞስኮ። MO ሞ S ስ KO KO ኮ ወይም ኮ ማለት የከቤተሰብ ሁና የመጨረሻ ፊደል፣ የመጨረሻ ፊደል ደግሞ ደጋግመን እንዳየነው አናባቢ O ነው የምንጠቀም። ሞ ስንል እዚህ ጋር O ተጠቅመናል። ኮ ስንልም ሁለቱም ሞ እና ኮ አሁን ሰባት ሰባተኛ ፊደል ስለሆኑ አናባቢ ከዚህ ጋርም O ተጠቀምነ፣ ከዚህ ጋርም O ተጠቀምነ። So ይህ ምን ይላል? ሞስኮ ይላል ማለት ነው። ሞ ዴ ል ሞዴል ሞዴል። MO ሞ፣ DE ዴ፣ L ል። So ምን ይላል? ሞዴል ሞዴል ብለን መጻፍ ወይም ደግሞ ማንበብ እንችላለን ማለት ነው። እንግዲህ ለዛሬ አጠር ያለች ትንሽዬ ቪዲዮ ይዤላችሁ የመጣሁት ይሄን ይመስላል። እናንተ ደግሞ ይህን ቪዲዮ እያቆማችሁ መካከል መካከል ላይ በደንብ እየደጋገማችሁ፣ እኔ ዛሬ በመ ቤተሰብ ብቻ የተወሰኑ ቃላትን ነው ይዤላችሁ የመጣሁ። እናንተ ደግሞ ከሀ ጀምራችሁ፣ የሀ ቤተሰብ ጀምራችሁ እያንዳንዱ ላይ ቃላትን እየመሰረታችሁ እነዚያን ደግሞ እንዴት በእንግሊዘኛ መጻፍ ማንበብ እንደምንችል መለማመድ አለባችሁ ማለት ነው። ምናልባት አናባቢዎቹ እንዴት ነው የሚገቡት፣ ቦታቸው ላይ እንዴት ነው የምናነባቸው የሚሉትን ነገሮች ደግሞ ማታውቁ ካላችሁ በባለፈው ብዙ ቪዲዮዎች የሰራናቸው ስላሉ ውስጥ ላይ ገብታችሁ ብታዩ የተለያዩ ትምህርቶችን ማግኘት ትችላላችሁ ማለት ነው። አናባቢዎች ጠቀሜታቸውን አገባባቸውን ያወቃችሁ ደግሞ ቀጣይ ስራችሁ ምንድነው? ቃላቶችን መለማመድ ማወቅ ይሆናልና ለሱ ደግሞ ይሄ ትልቅ መፍትሄ ነው፣ ትልቅ ትምህርት ይሆናችኋል ብዬ አስባለሁ። ቀጣይ ደግሞ በሌሎች ቃላት እየመሰረትን እንዲሁም ደግሞ ሙሉ ሀሳብ እያደረግን አረፍተ ነገሮችን እየመሰረትን የምናይ ይሆናል። በድጋሚ ተጠቃሚ ሆናችሁ subscribe አለማድረግ በእውነት ደስ አይልምና በቻላችሁ መጠን subscribe አድርጉ። ብትችሉ ብትችሉ ደግሞ ለጓደኞቻችሁ share እያደረጋችሁ፣ ምክንያቱም እናንተ ያነበባችሁትን እናንተ የተማራችሁበትን ሌሎቹ ጓደኞቻችሁ ደግሞ ቢማሩበት ትልቅ ነገር ነውና ለሌሎችም share እያደረጋችሁ ለሁሉም ተደራሽ አድርጉ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዚያው ድረስ መልካም ጊዜ።